ይሄ ጉዳይ ፍትህ እስካላገኘ ድረስ ዝም አንልም።
እህቶቼ፣ ጓደኞቼ፣ ከሀገር ውጭም ከሀገር ውስጥም ያላችሁ የኢትዮጵያ ሕዝብ እናንተ ፍረዱኝ።
ድምጻችን ይደመጥ። የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዝዳንት ይፈርሙ።
ቬሮኒካ አልበሜን አራዝሜዋለሁ አለች። ሌሎች አርቲስቶችም ስለ ህፃኗ ዝምታቸውን ሰበሩ። ሰሞኑን ለመናገር በሚከብድ ሁኔታ ተደፍራ ስለተገደለችው ህፃን ያልሰማ የለም። የሚያሳዝነው ነገር ይሄ ነገር አንድ ዓመት አልፎታል። ከህግ አንጻርም ይህን ነገር ያደረገው ሰው 25 ዓመቶች እንደተፈረደበትና ከሱም አልፎ ይግባኝ እየተጠየቀበት እንደሆነ ተገልጿል። ይህችን ህፃን ለመናገር በሚከብድ ሁኔታ ደፍሮ ገድሏታል ተብሎ የተፈረደበት ፍርድም ልክ አይደለም በማለት ፍትህ ለሄቨን፣ Justice for Heaven በሚል challenge የተጀመረ ሲሆን ይህን challenge ም የተለያዩ አርቲስቶች ዝምታቸውን በመስበር ተቀላቅለውታል። ታዲያ በዚህ ቪዲዮ እነዚህ አርቲስቶች ምን አሉ የሚለውን ይዤላችሁ መጥቻለሁ። ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ እና ለሄቨንም ድምፅ እንድንሆናት like፣ subscribe እና share ማድረጋችሁን አትርሱ። ከቅርብ ጊዜያት ወዲህ በሀገራችን የምንሰማቸው ዜናዎች ጆሮን ጭው የሚያደርጉ፣ ለማሰብ ከአይምሮ በላይ የሆኑ፣ ከኢትዮጵያዊነት፣ ከእምነት፣ ከሕግና ባህል ያፈነገጡ ብዙ ነገሮችን እየሰማን ነው። አባት ልጁን የሚደፍርበት፣ ወንዶች ህጻናት የሚደፈሩበት፣ ብዙ ሴቶች በጠራራ ፀሐይ የሚደፈሩባት ሀገር እየሆነች ነው። ታዲያ በህፃን ሄቨንም ላይ የሆነው ይሄ ነው። ህፃን ሄቨን እንደ ሁልጊዜው የተከራዩበት ግቢ ውስጥ ቁጭ ብላ ያለ ነበር ቤቱን ያከራያችው ሰው የራሱ ቤት ውስጥ አስገብቶ ይደፍራት። በሚያሳዝን ሁኔታም ደግሞ ልጅቷን የማያን ቦታ ላይ ከተፈጥሮ ያፈነገጠ አይደለም ህፃን ላይ ትልቅ ሰው ላይ ራሱ አይደለም መደረግ መታሰብ የሌለበት አጸያፊ ተግባር የፈጸመው። በሚገርም ሁኔታ ከደፈራትም በኋላ የእሷን ደም በራሱ ልጆች ማስጠረጉ ነው። ታዲያ ይህ ሰው በዚህም ሳያርፍ በጣም በስነ ልቦናና በብዙ ነገሮች የተጎዳችዋን የሄቨን እናት እገልሻለሁ፣ ከቤተሰብ ጋር በመሆን ደግሞ እንገልሻለን፣ ከዚህ ጥፊ በማለት ከአካባቢው አስወጥቷት ከዛም አልፎ ይህች እናት ከዛ አካባቢ ወጥታ ሌሎች ቦታዎች ላይ ለመኖር ስትሞክር እሱና ቤተሰቦቹ ያሳዷትና ያስፈራሯት ነበር። ታዲያ ይህ ዜና ከዓመት በኋላ ወደ social media ብቅ አለ። ብዙዎች ሲሰሙም አለቀሱ፣ አዘኑ፣ አፈሩ። በዚህም ምክንያት የፍትህ ያለህ ተብሎ መጮህ ተጀመረ። ከ TikToker እስከ መንግስት ባለስልጣን ድረስ ሁሉም አዘኑ። ሁሉም ፍትህ ፍትህ ማለት ጀመሩ። ይህን ነገርም ብዙ የኢትዮጵያ አርቲስቶች፣ ታዋቂ ሰዎች እና ሚዲያዎች ተቀላቀሉት። ታዲያ ይህን challenge የተቀላቀሉት አርቲስቶች ምን አሉ? ምንስ ተሰምቷቸው ይሆን የሚለውን እና ተወዳጁ አርቲስት ቬሮኒካን በዚህ ነገር ምክንያት ስላራዘመችው አልበም ነግራችኋለሁ። አሁንም ይህን ቪዲዮ ለብዙ share በማድረግ ቻናሉን ደግሞ subscribe በማድረግ ለህፃን ሄቨን ድምፅ እንሁናት። በህፃን ሄቨን ጉዳይ ድምጻቸውን ካሰሙ አርቲስቶች መሀል ተወዳጁ አርቲስትና አምባሳደር መቅደስ ጸጋዬ በ official ኢንስታግራም ፔጇ ላይ እንዲህ ብላለች። ህጻናቶች ሲስቁ ልብን በሐሴት ይሞላሉ፣ ሲያለቅሱ የደነደነ ልብን አራርተው አዛኝ ያደርጋሉ። የሰው ልጅ የተባለ ሁሉ በህጻናቶች ላይ በእነዚህ ሁለት ስሜቶቻቸው የማይሸነፍ አይኖርም። የህፃናት ገላ እንኳን ሊደፍሩና ሊገሉት ይቅርና ጨመቅ አድርጎ ለማቀፍ እንኳን ያሳሳል። የ7 ዓመት ህፃን ልጅ በአሰቃቂ ሁኔታ ተደፍራ መገደሏን በእናቷ ሲነገር መስማት ዓለምን ያጨልማል። ምን አይነት ልብ ነው? የተማጽኖ ልመናዋን እየሰማ እጅግ ከሚያሳሳ አይኖቿ ላይ የሚፈሰውን እንባ እያየ መላው ሰውነቱ ለጥቃት የሚነሳሳው ይህን የሰው ልጅ ከተፈጠረበት ማንነት እጅግ የራቀው አረመናዊ ድርጊትስ ምን ቃል ነው ማውገዝ የሚቻለው? በልቤ የሞላውንስ ሐዘን እንዴት ላውጣው? አንጀቴ ተላወሰ። እግዚኦ ለእናቱ አልኩ። የነገዋን ልጃችንን እምቡጧን አበባ በአረመኔያዊ ድርጊት ታጠናት። አእምሮዬ መልስ ባጣሁለት እጅግ ብዙ ጥያቄዎች ተጨናንቋል። ምንስ አይነት ፍርድ ይሆን የሚገባው? የቱንስ አይነት ውሳኔ ይሆን አስተማሪ ሆኖ ልጆቻችንን ከእንደዚህ አይነት አረመናዊ ድርጊት የሚታደግልን? የሚመለከተው አካል መልሱን ያስብበት። ይሄ ሀዘን የሁላችንም ሀዘን ነው። ይሄ ድርጊት የሰው ዘር ሁሉ ሊያወግዘው ይገባል። ከዚህ በፊት ዝም አንልም ዝም አልልም ብለን ድምጻችንን ስናሰማ እንደነበረው አሁንም ጠንካራና አስተማሪ ሕግ እንዲወጣ እንዲሁም እንዲተገበር አጥብቀን እንጠይቃለን። ለወላጅ እናቷ እግዚአብሔር አምላክ መጽናናትን ይስጥሽ፣ ጌታ ሆይ ሀገራችንን በምህረት ጎብኛት ስትል ሀዘኗን ገልጻ ድምጿንም አሰምታለች። ሌላኛው ድምፁን ያሰማው አርቲስት ደግሞ ይገረም ደጀኔ ሲሆን ይገረምም ግፍ በዛ፣ ነውር በዛ፣ ክፋታችን ቅጣጣ፣ ያለ ኃጢአታቸው የሚቀጡ ሕጻናት፣ ያለ ጥፋት በደሏ የምታለቅስ የምትበድል እናት፣ የሚራገሙ አባቶች፣ ሞት፣ ጦርነት፣ ረሃብ፣ ስደት፣ መለየት፣ ጥላቻ፣ ራስ ወዳድነት፣ እምነት የለሽ መሆን፣ ፈጣሪን አለመፍራት፣ በአጠቃላይ ክብራቸውን በኖራቸው እንዲል መጽሐፍ እንደዛ ሆነናል። የሕፃናት ወንድና ሴት ልጅ ጥቃት ቢጮህበት ቢጮህበት ጭራሽ እየባሰበት ነው የሚሄደው። ይሄ ደግሞ የህግ አካላት ለነገሩ የሚሰጡት ትኩረት አናሳ መሆን የወንጀል ፈጻሚዎች ፈርጣማ አቅም የማህበረሰቡ ሁላችንም የጥቂት ቀን social media ግርግር መፍጠርን ወዲያ ወደ ሌላ ሀሳብ መወሰዳችን ትልቅ ዋጋ እያስከፈለን ነው። ኧረ በቃን! የምንሰማው ነገር ሁሉ ምንም ደስ አይል። በቃ በለን ፈጣሪ ያዘኑትን ያጽናናልን፣ እርሱ ፍርዱን ይስጥልን ሲል በ official ኢንስታግራም ፔጁ ላይ ጽፏል። ከዚሁ ጋር በተያያዘ ደግሞ ከመጀመሪያው ጀምሮ ድምጿን ስታሰማ የነበረችው አርቲስት ቬሮኒካ አዳነም ፍትህ እንፈልጋለን፣ ሁላችንም ፍትህ እስኪሰጠን ድረስ ይህን ጉዳይ የራሳችን ጉዳይ አድርገን ልናየው ይገባል። Social media ን ለመጥፎ ከመጠቀም ይልቅ ምን ያክል power እንዳለው ይህን አሰቃቂ በደል የፈጸሙ አረመኔ ጨካኝ መደረግ ያለበት ሁሉ ተደርጎ መቀጣት ያለበት ሁሉ ቅጣት ሊቀጣ ይገባል። ይህ አሰቃቂ ድጋሚ ለመስማት የሚከብድ ታሪክ ሲፈጸም ሰምታችሁ ዝም ያላችሁ የበዳይ እህትና ቤተሰቦች ፈጣሪ በሚቀጣ ይቅጣችሁ። ከሱ የባሰ ያመመኝ የቤተሰቦቹ አረመኔነት፣ የጠበቃው፣ የዳኛው፣ የዶክተሮቹ ግፍ ነው። ግድ የለም ይሄ ጉዳይ የሁላችንም ጉዳይ ነው። ይሄ ጉዳይ የሴቶች የወንዶች ጉዳይ ነው። ዛሬ ዝም ያልንለት ነገ እኛው ራሳችን ቤት ያንኳኳል። በዚህ ሁኔታ ላይ ፍትህ ለማግኘት የምትሞክሩ ቤተሰቦች፣ አስተባባሪዎች፣ እኔ የማስፈልጋችሁ ነገሮች ላይ ሁሉ ከጎናችሁ ልሆን ቃል እገባለሁ። ፍትህ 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 እንፈልጋለን ስትል በ official ኢንስታግራም ፔጇ ላይ ጻፈች ሲሆን ከዚህ በኋላ በቲክቶክ ገጿ ላይ በመውጣት ሁላችንም ተባብረን ፍትህ ማስፈን አለብን። እኔ ስለ በዳዩ ማውራት አልፈልግም፣ ግን ይህ ሁሉ ነገር እየተፈጠረ ደባብሳ ያለፈች እናት፣ ይህን ሁሉ እያወቀች ሸፋፍና ያለፈች እህት ግን ምን አይነት ናት? ብቻ አሁንም ፍትህ እንፈልጋለን፣ መታገል አለብን ስትል ተናግራ ነበር። በዚህም ያላበቃችው ቬሮኒካ የፊታችን አርብ ልትለቀው የነበረውን አልበም ማራዘሟን በዛሬው ዕለት ተናግራለች።
ለመላው ኢትዮጵያ ሕዝብ የተሰማንን ሀዘን መግለጽ እንፈልጋለን። በጣም አዝነናል፣ ታመናል።
ቬሮኒካ ዛሬ በሰጠችው መግለጫ ይሄ ብዙ የለፋሁበት አልበም ነው። ዛሬ ለእኔ እንደ ሰርጌ ቀን ነው የምቆጥረው። ነገር ግን የኔ አልበም መነጋገሪያና ርዕስ እንዲሆን ሳይሆን የምፈልገው፣ መጠሪያ አልበም እንዲጮህ ሳይሆን የምፈልገው፣ በዚች ልጅ ላይ የተፈጠረው ነገር ፍትህ አግኝቶ ለሌሎች መማሪያ እንዲሆን ስለምፈልግ አልበሜን ወደ ነሐሴ 23 አዘዋውሬያለሁ ስትል መግለጫ ሰጥታለች። በነገራችን ላይ በዚህ ጉዳይ ላይ ሁሉም በጥበብ ዘርፍ ላይ ያሉ ባለሙያዎች በሚባል ደረጃ ተቃውሟቸውን እያሰሙ ሲሆን አሁንም ለዚህ ምስኪን ዕጣ ብዙዎች ድምጽ እየሆኑ ይገኛሉ። ውድ የዋልያ ታይምስ ቤተሰቦች፣ እናንተም ይህ ነገር ብዙዎች ጋር እንዲደርስ like፣ subscribe፣ share ማድረጋችሁን አትርሱ። ፍትህ ለሄቨን እያልን ከታች በማስቀምጠላችሁ link በመግባት በፊርማ ማሰባሰቡ ላይ እንድትሳተፉ ስንል እንጠይቃችኋለን። ለእናቷና ለመላው ኢትዮጵያ ሕዝብ መጽናናትን እንመኛለን።